እኔ ምሳሌ ምንም ነገር ቤታለች ደግሞ እቺ እንደዚህ አድርጊ፣ እቺ ዘርጋ ዘርጋ እንደዚህ አጋጥመሻል። ዓይንሽን ጨፍኝ። አሁን አንተ የሆነ እግዚአብሔርን እንዲህ የሆነ መጽሐፍ ላይ ነው ያነበብኩት እና እግዚአብሔር ትልቅ ስጦታ ሊሰጣችሁ ውድ የሆነ ነገር ሊሰጣችሁ ሲሉ መጠቅለያው በመከራ ነው እና ያንን መከራ ስታልፊ ነው
አጣሁኝ። ያንን ነገር ፈጣሪ ወደ አንቺ የሚያመጣው ወይም ደግሞ የሚሰጥሽ ማለት ነው።
ሳልናገር የምትረጂኝ ነገር።
በፊት እኮ ህፃንነት ወይም ልጅነት ምናምን የሚባል ነገር የለም።
በየደቂቃው በየሰዓቱ በየቀኑ እያደግን አዲስ ቀን እያየን አዲስ ነገር እየሰማን
ማለት አሁን እናቅዳለን። ጠዋት ተነስተን እንዲህ አድርገን ከዛ ከሰዓት እንዲህ ማታ እንዲህ እግዚአብሔር አንዱንም ሳናደርገው እንውላለን ቀኑን ሙሉ ማለት እኔ ማለት በጣም ብዙ እቅድ ኖሮኝ ወይም ደግሞ በቀን ውስጥ ብዙ መበርታት ብቻ ነው የምንችለው። ማለት ሌላ ምንም እንትን የለም። ሴት ነን ምናምን ነገራቶች ከባድ ናቸው በብዙ angle። ምንም ፈተና ባይኖርብሽ ሴት መሆንሽ ብቻ ፈተና ነው።
ሰላም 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 ሰላም፣ ውድና የተከበራችሁ የኔ ውድ family ዎች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልብኝ። ዛሬ እንግዲህ እንደዚህ ፏ ድምቅ ሸብረቅ ሸብረቅ ብለን በቀጠሯችን ተገኝተናል እንዳለን ያው ትንሽ ከቀጠሮ አርፍጃለሁ እና የኔ ውድ family ዛሬ ደስ በሚል ቪዲዮ ለእናንተ ይሆናል ብዬ ያዘጋጀሁት ቪዲዮ አለ። በእውነቱ እኔ አይደለም ያዘጋጀሁት፣ አንድ የሆነች ልጅ አለች። ምን አይነት ልጅ ልበላት እንደው እኔ ቃላት ያጥረኛል። ይህን ቪዲዮ ስታየው ያው መመታቴ፣ መሰደቤ፣ መረገጤ ስለማይቀር አልሰደብም። ግን የሆነች አንድ ልጅ አለች፣ ታቋት ይሆናል። ዝም ብላ ነው የምትዞረው። ጸባይ የላት፣ ከጸባይ ጸባይ እንዲሁ አቃጥላ ልደፋኝ ነው እና ከረዥም ጊዜ በኋላ ነው የምንገናኘው። ያው እሷም ጋር ባለው ነገር እኔም ጋር ባለው ነገር አንዳንድ በቃ በጣም የተራራቅን ነበር እና አሁን ከረዥም ጊዜ በኋላ ቤቷ ምሳ ጋብዛኛለች እና ያው እኔም ደግሞ ታውቁኛላችሁ የወዲህ ነገር አያስችለኝም። እንደ ነገሩ ብቻዬን ባዶ እጄን ከመሄድ እና ለብቻዬን ብቸኝነት ከሚሰማኝ ያው ከረዥም ጊዜ በኋላ ስለተገናኘን የምናወራው ነገር ብዙ ነው እና እናንተ ደግሞ እንድታስቆሙን የመጀመሪያ ግንኙነታችንም ከእናንተ ጋር እንዲሆን ቪዲዮ ይዤላችሁ መጣሁ። ያው ሰሞኑን እመጣለሁ ብዬ ያልመጣሁበት ምክንያት ትንሽ ጉንፋን አሞኝ ነበረ። ያው አሁንም ብዙም አልተሻለኝም። ለድምፄም በጣም ይቅርታ እና እየታመምኩም ቢሆን እኔ እናንተን ለማስደሰት እናንተን ላለማስከፋት በቪዲዮ መጥቼላችኋለሁ የኔ ውድ family ዎች። እና by the way ቪዲዮን ስጀምሩት like አድርጉ፣ share and subscribe የኔ ውድ family ዎች። ይህንን ውድና የተፍታታ ቤተሰብ ለመቀላቀል subscribe እያደረጋችሁ እና የኔ ውድ family ዎች ዛሬ በጣም በቃ ብዙ ነገር እያሰብኩ ነው። ምክንያቱም prank ምናምን ካደረግኩላ ቆይቷል። ገባችሁ አይደለ? እና አሁን ልጅቷ የሚገባት ልጅ አይደለችም። በ prank እኔ እንዴት እንደምል በ prank አይገባት ወይ በሆነ ነገር ለእሷ አሪፍ prank እኔ ማንነቷን እሺ እንዲህ ብዬ በነግራችሁ እኮ ደስ ይለኝ ነበር፣ ግን እናንተ እንድትጓጉ ፈልጌያለሁ። እሷንም prank ማድረግ ፈልጌያለሁ። እሺ አንተስ ምን ትለኛለህ? ምን ልበላት? ምን አይነት prank ላድርጋት? እንደ ነገሯ አድርጌ ያው እኔ መላላጣ በቃ አልጋ ሲዛታለሁ እንደ ነገሩ። ከዛ በቃ እዳው ለኔ ነው፣ እኔ አመላልሳለሁ እንግዲህ አጥሚቱንም ምኑን ያው ቅቅል ምናምን መረቅ እንዳለን በጾም ጊዜ ነው እና አጥሚቱንም ምኑንም ከጎኗ አላታለሁ። እና የኔ ውድ family ዎች ለምታሳዩኝ ለሁሉም ለፍቅር ከጎኔ ስላላችሁ ለምትሰጡኝ comment በጣም ነው የማመሰግነው። እና አንዳንድ ሰዎችም አላችሁ በተለይ ሴት ሆናችሁ ከሴት የማይጠበቅ ቃላት የምትናገሩ ሰዎች አላችሁ እና እኔ ምንም አላላችሁም። እግዚአብሔርን ሁሉን ለሱ ሰጥቻለሁ። ምክንያቱም እኔ ብላችሁ ይብስባችኋል ነው እንጂ የሚቀንስ ነገር የለም። ስለዚህ እኔ እንጃ ሁላችሁም ልቦናችሁ እግዚአብሔር ይመልስላችሁ። ምን እንደ ቃላት አጠረኝ ለእናንተ ብዙ ነገር ለማለት ነበር ያሰብኩት፣ ግን ልናገር ስል እግዚአብሔርን ቃላት ያጥረኛል። ብቻ እናንተ ከተመቻችሁ እኔንም ይመቸኛል። Well ወደ ዛሬው ጉዳይ ስንገባ ወደ ዛሬው ቪዲዮ ሌላ ነገር ሳናወራ ሳንሄድ በፊት ወደዚህ ቪዲዮ ስንቀጥል ወደ prank ኡ ስንመጣ የ prank ኡ idea ምን ይሁን፣ እንዴት ይሁን፣ ምንስ እንዴት ስናርጋት እችን ልጅ እንዴት እኔ የ prank idea እንጃ ከሰራው ስለቆየው ይሁን ወይ እሷን አያስደነግጣትም ብዬ እያሰብኩ ይሁን እየመጣልኝ ያለው idea ዎች ምናምን አላቅም። ግን እኔ እንጃ ያው ሰሞኑ ደግሞ እየታመመችም ነበር መሰለኝ። I think በበሽታዋ ላይ በሽታ መጨመር አልፈልግም። ያው አንድ ነገር ብትሆን ጸጸት ብለኔ ነው እና ያው ከረዥም ጊዜ በኋላ ነው የተገናኘ ነው እና prank የምንደራረግበትም ሰዓት ያለ አይመስለንም። ያው ብዙ ነገር እሷም ጋር ብዙ ያሳለፈቻቸው ነገሮች አሉ፣ እኔም ጋር እና የሁሉ ወሬ ስናወራ ደግሞ ሁለት የቆዩ ሴት ጓደኛሞች በተለይ ሴቶች ሲሆኑ ማለት ነው ሴት ጓደኛሞች በጣም ወሬያቸው አይቻልም እና እናንተንም ልንረሳችሁ እንችላለን፣ አንተንም ልንረሳክ እንችላለን፣ ከቤትም እንደ ነገሩ ልናስወጣክ እንችላለን። እግዚአብሔር አለ። አንተ እግዚአብሔርን ተማምነህ ነው እንጂ እኛን አምን አይደለም። ችግር የለም። እኛ እንደዚህ ክፉ አይደለንም። ልናወራ በቃ እንዳይመሽብህ ከአንተ የሚደን ማዳር እዚህ ነኝ እልሃለሁ። ራይዳ ሲዘንክ ወደ ቤት ችግር የለም። የራይዱን በመጥራት እንተጋገዛለን፣ በመክፈል አንተ እኛ ከጎንህ ነን። ደግነቴ ሩሩህነቴ እና የኔ ውድ family ዎች እንዳሁኑ late late እየሆንኩኝ ቪዲዮ አልሰራላችሁም። ችግር የለም። አሁን ጉንፋን ነው እንደነገርኳችሁ ነው። ያው ሁሌ ምክንያት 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 እንደደረደርሽ ምናምን እንዳትሉ፣ ያው ጉንፋን ነው የጤና ጉዳይ ስለሆነ ነው እንጂ ከአሁን በኋላ እናንተ ጋር አልቀርም። ከቻልኩኝ ቀን በቀን ካልቻልኩኝ ደግሞ በእያንዳንድ ቀኑ በቃ ግዴታ ነው እመጣለሁ፣ አልጠፋም። እና የኔ ውድ family ዎች አርፍጄ ነው ቪዲዮ እየሰራ ያለሁት እዚህ ማለት ነው። ሰዓት ያው አበሻ ነኝ፣ አንድ ሰዓት አርፍጄ አለሁ። By the way አንድ ሰዓት አርፍጄ እዚህ ከእናንተ ጋር ፈታ እያልኩ እያወራሁ ነው። ያው መሳደቧ መቆጣቷ ካልቀረ በደንብ ትቆጣን፣ ግን አንተን ያስረፈድክብኝ ነው የምላት። ገባህ አይደለ? ከረዥም ጊዜ በኋላ ተገናኝተን መጣላት የለብንም። በቃ ሁሉንም ለፈጣሪ መተው ነው። ግን እዚህ ሰዓት ከምንፈጅ እየሄድን ብናወራስ ምን ይመስላል? እንደ ሀሳብ እየሄድክ ና፣ አንተም እየመጣ ችግር የለም አናባረርህም።
ነፍሴ ተይ አትዘኚ ላጽናናሽ ከዋይታ ከማልቀስ ይሻላል አይከፋም ዝምታ። ይሁን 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 ማለት እንጂ ምን ሊመጣ ይሄ ነው ካለ ስንቄ ነው ትዝታ። ይሁን ይሁን ማለት እንጂ ምን ሊመጣ።
ይህ መደንገጥ ምን ይባላል?
በክርስቶስ
የኔ መደንገጥ ምን ይባላል ነው? ጌታን አስደነገጠችኝ እኮ። እዚሁ ምሳ ግብዣ ብላ እዚሁ ገላኝ ነበር። እንዴት ነሽ በእናትሽ?
በክርስቶስ
Prank ባላሰብኩበት መንገድ አደረግ። በሰው ቤት ይዘን የጓደኛዬ ቤት ማለት የኔ ቤት ነው። ተረጋጋሽ፣ ወጥጨለሽ።
ፈጣሪ ሆይ በክርስቶስ የሆነ
ራሴን በራሴ ላስተናግድ። ማንም ቁጭ በያለኝ የለም እስካሁን።
ኢየሱስ አለቀቀኝም፣ ድንጋጤው አለቀቀኝም።
እሺ አረፍ በይ።
ጌታዬ ሆይ ወደ ራስሽ ተመለሽ።
ምን መጣብኝ ብለሽ ነው? ቆይ
አይደለም እኔ ከኋላዬ ምንም ይሁን በጣም ያስደነግጠኝ ጌታ።
እንዴት ነሽ በእናትሽ?
ፍቅርዬ አለሽ ወይ?
የጠፋ ሰው ጎቤው እንዴት ነህ?
ስንት በአካል ከተገናኘን?
እያልኳቸው ነበር። ያው በስልክ አንዳንዴ ያው ነበርን ለማለት
ነበርን ለማለት አንዳንዴ እንዲሁ እንደ ነገሩ ግን ስንት ጊዜ በጣም ረጅም ጊዜ አመት ምናምን ይሆናል።
እንደ ነገሩ አመት አለፈን።
በእርግጥ
ኧረ ያልፋል ያልፋል።
አዲስ አበባ እዚህ ከገባሁኝ የሆነ ጊዜ ተገናኝተናል። ከዛ በቃ በቃ hi hi እንዲያው እንደ ነገሩ እዛኛው ባስ ውስጥ
ከዛ በቃ አለሽ፣ ደህና ነሽ? በህይወት መኖርሽ ይበቃል።
ደህና ነሽ?
አለሁልሽ። እንዴት ነሽ?
ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ሁሉ ሰላም ነው ወይ?
ከድንጋጤ መለስ ስትይ ያስታወሽው?
አዎ ማለት እንትና በጣም ያስደነገጥሽኝ እኮ። እኔ ከኋላዬ ምንም ይቁም በጣም ጥላዬ ራሱ ጥላ ከኋላ ይሆናል ግና የሆነ ሰዓት
እግዚአብሔርና አልመለሰሽም። ሄሉ እመኚኝ አልመለሰሽም። የምታወራው ነገር እየሰማሁት ነው። ጥላ ይሆናል አይሆንም፣ በቃ ሌላ ፕላኔት ውስጥ ገባች እኮ። እኔ እህት አለም እኔ ነይ trick ላሳይሽ። No no እንዴ ሳትረጋጊ እኔ ምግብ ውስጥ እንዴት ይበላልኛል?
ምን ልታደርጊ? ኧረ በስመ አብ።
እንደዚህ ነው። በይ እኔ ምሳሌ ምንም ነገር ቤታለች ደግሞ እቺ እንደዚህ አድርጊ፣ እቺ ዘርጋ ዘርጋ እንደዚህ አጋጥመሻል። ዓይንሽን ጨፍኝ። አሁን አንተም እኮ ማን ይቀርጸናል ብዬ እንጂ አንተም እንደነገሩ ብትመሰል ጥሩ ነው።
ልደፍኝ ነው።
ተንፍሽ በረዥሙ ሳብ ተንፍሽ ታለሽ እንዳተነፍሽ ሳቢው ብቻ። እሺ በቃ በይ በይ ብቻ ሶስት እስከምቆጥርልሽ ብለሽ ነው የምትስቢው። አይ በቃ ዛሬ ከዚች ቦታ እንንቀሳቀስ ምንድን
አሁን ተረጋጊ። Already ተረጋጊ።
አልተረጋጋሽም። እኔ ነኝ የማውቀው። ስለዚህ ጨፍኝ ሳቢ ወደ ውስጥ።
እንዳገኝ
ምንም ጌታ ምንም አላደርግም።
ኧረ እየጠነቆለችብኝ ነው ቤተሰብ።
አባት አምላክ ጌታ እኔ እየፈራኋት ነው። ስለ ጥላ ከፊት እስከ ጀርባ ስለመሆን እያወራች ይቺ ልጅ እኔ ጤነኛ ናት ብዬ ከእሷ ጋር አልቀጥልም።
ለማንኛውም ምሳ እንብላ። እኔ አንቺ መገኝ ነው ምናምን ደፊ ነይ ቁጭ በይ። ነይ።
ምን ሆነሽ ነው እዚህ ጋር?
እዚች ተደባድቤ fight ነገር እንደው እንደ ነገሩ
ወንድም እኮ ነው ያለኝ እንዳይመስላችሁ። ወንድሜ
ወንድም
ብረት መዝጊያ።
አንዳንድ ቤተሰብ ከካሜራ ጀርባ እንደ ነገሩ
እንደ ነገሩ እዚች ጋር ታዲያ ዋላብ ምናምን ብለሽ አትነቀሽ።
እነቀሳለሁ።
እሱ ነው የቀረሽ።
እዚህ ጋር ዋላ ምናምን ብዬ እንዲህ ምናምን
ፍርሃት፣ ይቺ ልጅ ፍርሃት በሩቁ
እንዲያው
እኔ ምሳዬን ብልት ውጥት ከዚህ ጋር ምንም አልደረም
የለኝም። ቁጭ በይ እስቲ።
እንደ ገንፎ አቅርባ ፓስታ።
ያው እንግዲህ እንትን ነው ምንድን ነው መሰላችሁ ጾም ነው። እንዲያው የሆነ ሙክት ነገር እንኳን እንዳላርድልሽ
ወይፈን ነበር የምጥይልኝ። ሙክት እንደው አሳነሽው።
እንደዛ እንኳን እንዳላረግልሽ ጾም ነው። ወደፊት እንዲያው ምናልባት ከተፈታ
ኧረ ትንሽ ቀናት የቀረች።
ወደፊት ከተፈታ ያው እንግዲህ እንደ ነገሩ የፍየል እግርም ቢሆን ፍየሉ ራሱን ቢቀር እግሩ
ጸባይ ካለሽ እግሩ ለእግሩ አላንስም ላንቺ።
እንዴት ነሽ? ደህና ነሽ?
አለሁልሽ። የዋ ምን ይሆናል?
እዚህ ጋር ወራጅ አለ። ምን ይሆናል? እዚሁ ልስተክሰኝ። እሺ ለማንኛውም ምሳ አንቺን በእርግጠኝነት ርቦሻል። የሆነ ሆድሽ
አትቢ ብላኝ እኔ አንቺን አምኜ በባዶ ሆዴ ወጣው።
እንዴ እሺ እኮ ስትመጪ ደግሞ ተዘጋጅቶ ነው አየሽ የጠበቀሽ። አስደነገጥሽኝና ቆሌን ገፋሽኝ
እንዴ እኔ አንቺ ደነገጥሽብኝ ብዬ ስንት ትሪኮች እየተጠቀምኩ አንቺን ለማረጋጋት አስቢ፣ በረሃቤ ላይ
ጥንቆላ በሚል ይስተካከልልኝ እባክሽ ይሄ ነገር። አዎ እንደዚህ በይ እንደዚህ በይ ምና እኔ አይመጣውም እኮ ይሄ ነገር።
አንተማ በድብድብ ካልሆነ ሲጀምር አትመለስ።
እኔ በቃ ማምነው በድብድብ ነው። ያው ከሴት ጋር ሲሆን አይ ከሴት ጋር ሲሆን እኔ ፍቅር ነኝ በጣም።
ወይ ልትይኝ ነው አሁን? ከወንድሞች ጋር ስትሆን ነው።
ከወንድሞች ጋር ሲሆን ትንሽ እንትን ይለኛል።
ሰፈሮቹ ሲያፈሉ ጠቅ ጠቅ ነገር
አዎ። አዎ፣ ሲያፈሉ እና እንደዛ ነው። ለማንኛውም እንቺ ያዢ።
እንጀራ ገዝተሽ ነው ጋግረሽ ነው?
እኔ ሁሌ እንደጋገርኩ እግዚአብሔር ይመስገን ምጣዴን አሳይሻለሁ።
ወንድ ሲጋግር እስኪ እናያለን።
በቪዲዮ ካላየሁ አላምንም። እኔ ጋግሬያለሁ ብለሽ
አንድ ቀን በቪዲዮ እንደዚህ አሰፋልሻለሁ።
ኧረ እጋግራለሁ አይደለም፣ እንደ ባለሙያ አሰፋልሻለሁ።
አሰፋልሻለሁ እንጂ አሁን ያዥ።
ይሄ የግዢ እንጀራ ነው ያስታውቃል።
ኧረ እባክሽ የግዢ ነው ያስታውቃል ትለኛለሽ ማለት ነው። አሀ አንቺ ለካ አንቺ በማየት ነው የምታውቂው።
ባለሙያ ስትሆኚ እንዲሁ አይተሽ ታውቂያለሽ። ያ
አሁን በጣም ምንድን ነው የሚባለው?
ሌላ የጠራሽው እንግዳ አለ እንዴ?
አይ አንቺ ብቻ ነው ለዛሬ እንኳን። ወደፊት እንግዲህ ብዙ ሆናችሁ ትመጣላችሁ።
እነማንን ብዙ ሆነን የምንመጣው?
ያው ሌላ እንዳንቺ አይነት አድርቅ አይጠፋም ብዬ ነው ወደፊት።
እንዳንቺ ሰው እኮ ጌታን ቢያንስ እሺ ለብቻችን አይደለንም ማለት ለብቻችን አይደለንም፣ ሰው አለ አይደለም። ቢያንስ ለብቻችን ስንሆን ትሰድብኛለሽ። አሁን እንዳንቺ አይነት ምርጥ እህት ይመጣልኝ ይሆን ምናምን ትያለሽ። እንዳንቺ አድርቅ እህት።
አይ አድርቅ ማለት ስድብ ነው እንዴ?
አድርቅ ማለት ታደርቅኛለሽ ማለት እኮ ነው።
የፍቅር ነው።
የፍቅር ነው።
የፍቅር
አይረዱም። አሁን እኔ እንደምረዳሽ አይረዱሽም።
እነሱ አይረዱም።
አዎ።
ኧረ ችግር አለው። እዛች እንትን መንደር ዘቅዘቅ ያደረጉኝና
ወይኔ ሄሉ ድግስ አስመሰለችው።
ኧረ እንትን ባይሆን እኮ ማለት ነው ምንድን ነው ጾም ባይሆን በቃ ሙክት ነበር ማርድልሽ።
የልብ ልብ እንዳይሰማሽ ታሽቃብጥ ነው።
እንግዲህ አሁን ዝም ብሎ ሆድ መሙያ ነገር።
አይ እኔ እኮ ሲጀመር እቺን ለአፌ ጣል ላድርግ እንጂ እንደ ሶስት እንጀራ ካልሆነ ውስጤን አያርሰውም።
በጣም ነው በይው።
በጣም አሰጋሻለሁ።
በጣም የምታሰጊ። እኔ ፓስታ ነው።
ለምን? እኔ እኮ አንድ ላይ የምንበላ መስሎኛል።
እኔ ፓስታ ነው። እዚህ ላይ ላድርግ ትበያለሽ ከእኔ
ቤቷ መታይ ለእኔ እንጀራ ለራሷ ፓስታ አልፈልግም። ትዝብት እንደ ጎረቤት ልጅ በድላኝ ምንም የሚያስቅ ነገር የለም።
በድላኛለች፣ እንትን ብላኛለች፣ በድላኝ።
እኔ አልፈልግም ፓስታ።
ፓስታ ትወጪ?
አዎ፣ በእንጀራ ነው የምወደው፣ ግን ወጥ ስላለው
ይቅርብሽ። ያው ትንሽ እንትን ሲልሽ ወደ እኔ መለስ ብለሽ ከኔ ስጨርሽ አስበሽ አትጨርሽም እኮ ሲጀመር እንዳበይ ማለት ገና ከሆነ እሷ ምንም እኮ አበላ
ስጨርስ ልል ነበር ጌታን ልል ነበር።
ምግብ የሚበላላት መሰላችሁ? ምንም ከዛ በሼም
ጌታን እኔ ማለት ነው ይሄን ሰውነት እንዴት እንዳያሽ ይገርመኛል። ጌታን እንኪ እሺ በቃ ጉረሽ። ብይ ብዬ እመክራታለሁ ብዙ ጊዜ። የምበላ ልጅ አይደለችም።
የሚያጎርሰኝ ሰው ጠፍቶ ነበር በህይወት ዘመኔ።
ባይዘዌ
ያው አሁን ሰው ሆንኩ። ማነው ሰው ሆንኩ አልኩኝ።
ስሜታዊ አታድርጊ። መጥቼልሻለሁ፣ ደርሼልሻለሁ።
አሁን ልክ ስታጎርሱ በቃ እንዲህም ባርባሪ ያለኝን ተወኝ።
ከጎንሽ ነኝ።
እሺ፣ ወደፊት
ወደፊት ምንም ወደኋላ የለም።
አልተቀየርሽም። ምንድን እኔ ማለት ማለት አልተቀየርሽም ማለት ተቀይረሻል ነው አልተቀየርሽም ነው?
አልተቀየርሽም?
ተቀይረሻል ነው ይባላል። እኔ አሁን ምን ሆንኩብሽ?
በባህሪ ነው።
ከስቼብሻለሁ። እኔ መቼም ከስቼብሻለሁ ወይስ ወፍሬያለሁ?
ከስተሻል፣ ግን ደግሞ አሪፍ ነሽ ማለት ከህመምሽም ከምንሽም ከምንሽም ሲታይ አሪፍ ነው፣ ግን ከስተሻል። እኔ ግን እንዳየሽኝ ነው፣ shape ነኝ። ስመልስልሽ እግዚአብሔር ይመስገን አሁን በጣም ደህና ነኝ። ያው ሚዲያ ላይ የምታያቸው ነገሮች አሉ። በስልክም ብዙም ባይሆን ትንሽ አውርተናል። ስለዚህ እግዚአብሔር ይመስገን ደህና ነኝ። አሁን አዲስ ነኝ።
ዋናው ማለት ዋናው ደህና መሆን ነው። ምንም እንትን ያለው ነገር በህይወታችን ውስጥ ማለት ሁሌም ቢሆን ያሰብናቸው ነገራቶች አይደሉም የሚገጥሙ፣ በጣም በአብዛኛው ያላሰብናቸው ነገራቶች ነው። ማለት አሁን ለምሳሌ ትላንትና ወይ ከትላንት ወዲያ በህይወትሽ ውስጥ ስታልሚው የነበረውን ነገር ነው ዛሬ የምትኖሪው አይደለም።
እንዴ እንደሱማ ቢሆን
በቃ እኮ አልኩሽ። እንደዛ ደግሞ እስካልሆነ ድረስ በቃ ባለው ነገር ምናምን መበርታት ብቻ ነው የምንችለው። ማለት ሌላ ምንም እንትን የለም። ሴት ነን ምናምን ነገራቶች ከባድ ናቸው በብዙ angle። ምንም ፈተና ባይኖርብሽ ሴት መሆንሽ ብቻ ፈተና ነው። ሌሎችም የተጨማመሩ ነገራቶች አሉ። ማለት ነገራቶች ከባድ ቢሆኑ ምንም ያህል ቢከብዱ
ላያስችል አይሰጥም ነው የሚባለው።
ላያስችል አይሰጥም። ፈጣሪ ደግሞ የሆነ ነገር የሚያደርገው ደግሞ ለምክንያት ነው።
በምክንያት ነው።
የትኛውንም
ሲጀመር እኮ ያው እንዳሰብነው እንኖራለን ብለን ነው እያንዳንዱ ነገር የምንጀምረው። እና ደግሞ ያው
ያው አንደኛው
ይሳካ እንደዚህ እንደሚሆን እኮ ባናቅ ብዙ ማንጀምራቸው መንገዶች፣ ብዙ ማንጀምራቸው life ኦች ነበሩ። ግን ይሳካልናል እና እንደምናስበው እንኖራለን ብለን ስለምናስብ ነው። ግን እግዚአብሔር ደግሞ እኛ የምናስበው ሁሉ ትክክል እንዳልሆነ ያው በምክንያትም አስተምሮሽም ያሳይሻል ወይ ደግሞ በሰው ላይ አድርጎ ያስተምርሻል። ስለዚህ ላያስችል አይሰጥም። ያው እግዚአብሔር ይመስገን ለሁሉም ነገር።
አዎ፣ ሌላው ደግሞ ያው ፈጣሪም እንዳለ ማሳያ ነው። ፈተና ገባሽ አይደለ? ማለት ህይወት በራስሽ ብቻ እንደማይመራ ያሳይሻል። አንዳንዴ እኛ ይመስለናል ማለት አሁን እናቅዳለን፣ ጠዋት ተነስተን እንዲህ አድርገን ከዛ ከሰዓት እንዲህ ማታ እንዲህ፣ እግዚአብሔር አንዱንም ሳናደርገው እንውላለን ቀኑን ሙሉ። ማለት እኔ ማለት በጣም ብዙ እቅድ ኖሮኝ ወይም ደግሞ በቀን ውስጥ ብዙ ቀጠሮ፣ ብዙ መስራት ያለብኝ ብዙ ስራዎች ምናምን ኖረው ብዙ ቦታ እግዚአብሔርን ምግብ ሳልበላ እንደዚህ ወይ ሶፋ ላይ ወይ አልጋ ላይ ሆኜ ልውል እችላለሁ።
ተኝተሽ
እሺ ማለት ያ ነገር እኮ አሁን አልጋ ላይ ሆንኩኝ ማለት ምንም ስራ የለብኝም ነው፣ ገባሽ? ማድረግ እችላለሁ። ግን ፈጣሪ ማለት ያሳየናል። እኛ እንዳልነው አይደለም ሁሉም ነገር የሚሄደው እና እንደዛ ስላልሆነ ብቻ ፈጣሪ ያው ሁሉንም ነገር ሲያደርግ ለመልካም ለጥሩ ነው እና ሁሉ
ባለጉዳይ። እሺ፣ አንቺ ጋርስ እንዴት ነው life፣ ጤና፣ ሁኔታዎች?
እኔ ጋር እንግዲህ ያው
እኔ
እንደተደባደብኩ ነው ያለሁት፣ እንደ ጎረምሳ ነው የምኖረው። እኔ ጋር እግዚአብሔር ይመስገን ማለት አሪፍ ነው። እኔ እንትን ማለት አሁን እንዴት ነው መሰለሽ፣ እኔ ጋር ነገራቶች በጣም የበዙ ናቸው። እኔ ጋር ስልሽ የሆነ የምፈተንበት መንገድ ምናምን በጣም ይሄ ትልቅ ነው። ወይም ደግሞ ቶሎ ቶሎ ነው በህይወት የሚፈጠረው። አሁን አንድ ሰው እኮ የሆነ ረጅም ጊዜ የሆነ ነገር እንትን ሆኖ የሆነ ሰዓት በቃ ረጅም ጊዜ ምናምን ነው። እኔ ደግሞ ፈተናዎቼ በጣም ቶሎ ቶሎ ናቸው። ማለት እንትን ነው፣ ደስታ ሀዘን ግልብጥ ግልብጥ ነው።
ላይ በላይ
እኔ ጋር ለምጄዋለሁ። ለመድኩትና normal ሆነብኝ። ገባ?
ለሰሚው ነው
ለሰሚው ነው እንጂ ማለት ለእኔ በቃ normal ሆነ። የሆነ እንትን ምንም እንትን አጣሁኝ።
የሆነ እግዚአብሔርን እንዲህ የሆነ መጽሐፍ ላይ ነው ያነበብኩት እና እግዚአብሔር ትልቅ ስጦታ ሊሰጣችሁ፣ ውድ የሆነ ነገር ሊሰጣችሁ ሲሉ መጠቅለያው በመከራ ነው እና ያንን መከራ ስታልፊ ነው
አዎ። ያንን ነገር ፈጣሪ ወደ አንቺ የሚያመጣ ወይም ደግሞ የሚሰጥሽ ማለት ነው።
ሳልናገር የምትረጂኝ ነገር።
አዎ፣ እሱ ግልጽ ነገር እኮ ነው። ግን ምን አለ መሰለሽ አይመስለንማ እኛ ማለት አሁን የሆነ ፈተና ምናምን ሲበዛብሽ እንዴ ፈጣሪ ሆይ ምን አድርጌ እንደዚህ ሆኖ ምናምን ነው የምንለው። ገባሽ? እንትን አይለንማ እኛ ያ ነገር በቃ እንትን የሚል አይመስለንም፣ የሚስተካከል አይመስለንም፣ shape የሚይዝ ምናምን አይመስለንም። በቃ የሆነ ምን ሞት ምናምን ነው የሚመስለን መጀመሪያ ላይ፣ ገባሽ? ግን ደግሞ ያው ለዛ ግን አይደለም ፈጣሪ እንትን የሚለን፣ የሆነ ቆንጆ ነገር አሪፍ ነገር ወደ ህይወታችን ሊያመጣ የተሻለ ነገር ሊሰጠን ነው። ማለት ለሁሉም የተሻለ ነገር አለ፣ ለየትኛውም ሰው ማለት ነው። በቃ ለሁሉም ማለት ይሄ ቦታውን ነው የሚያገኘው።
ከልኩ አያልፍም ምንም ነገር።
ሁሉም ሰው ቦታውን ስለሆነ የሚያገኘው የሆነ ሰዓት ላይ አንቺም የሚገባሽን ነው ፈጣሪ የሚሰጥሽ፣ እኔም የሚገባኝን፣ አንተም የሚገባህን፣ ብቻ
ምድር ላይ የዘራኸው ምድር ላይ ነው የምታጭደው። By the way
ድሮ ምናምን ሰማይ ነበር እኮ ይቆይ ነበር።
ይቆይ ነበር። አሁን እዚሁ እዚህ ነው የሚያሳይክ ሁሉን ነገር ማለት ነው።
ዓለም ላይ ምናምን ማለት የሆነ በ15 ዓመትሽ የሆነ ነገር ሰርቀሽ ሀብታም ሆነሽ ከሆነ ማለት ነው፣ በፊት ነው የምልሽ ከሆነ ምናምን በቃ ይሄ ልትሞቺ ስትይ ምናምን ከባድ ህመም ስታመሚና ከዛ ላይ ቤት ነው የምታገኘው ማለት በዛ ብር ተዝናንተሽ ምናምን። አሁንስ ዛሬ ሰረቅሻ ከነገ ወዲያ ያለ በፊት እኮ ህፃንነት ወይም ልጅነት ምናምን የሚባል ነገር የለም።
በየደቂቃው በየሰዓቱ በየቀኑ እያደግን አዲስ ቀን እያየን አዲስ ነገር እየሰማን አረጊያት ቦታዋን ይዤ መተህ ታስታምማታለህ አጥሚቱንም ምኑንም እያደረግ እንጂ እኔ ከአቅሜ በላይ ሆናለች። ግን በጣም ደስ የሚል ምሳ ነበረ። ምሳ ተብሎ ቡና መኖር ነበረበት። የለም እያሰመራች ጉድለትና እኔ ሀቃቋን ነው የምናገረው።
በቀጣይ አስተካኪ እና የኔ ውድ family ዎች
ኧረ በኢየሱስ እኔ አልቻልኩም።
ግቢና ልብስሽን አውልቀሽ ጠብቂኝ፣ ቀበቶን አዘጋጅተሽ።
ኧረ ልጋት የዘንድሮ ልጆች እና ምንድነው ልጅ ለእናቷ ምጣት ተማረች ያሉት ይሄንን ነው።
እኛ እኮ አመንን። አዛውንት ነሽ፣ ታላቂ ነሽ፣ እሺ አልኩኝ። እኔ
ለምን አትመጪም ከፍቅር ጋር ነይ ከፍቅር ጋር ቪዲዮ ስሪ እባክሽ።
እንዲህ እየተቃጠልኩኝ እኔ ለምን እመጣለሁ? ልቀቂኝ።
ተረጋጊ፣ ላውራ፣ እኔ ላውራበት። ቪዲዮ የተከፈተው ለሁላችንም እኩል ነው። አዘጋዋለሁ። እኔ ለምን አትመጪም? አቃጥላ ትደፋኛለች ልጅቷ። ቀላል እሷ አይደለችም። በቃ
እንደምታያት አይደለችም። እሷ ምንም የምታወራው አይደለችም። ልንገራችሁ፣ እኔ እንዲህ ስታያት የዋህ ምንም የማታውቅ ትመስላለች። እኔ ነኝ የማውቀው። Voice ኡን record ኦቿን ባወጣ እቺ ልጅ እንዲህ ናት ነው እንደ የምትሉት። ስለዚህ እኔ ልናገር ብል ታውቂያለሽ፣ በማስረጃ ነው ትያለሽ።
አይ story ያደርግሻለሁ እና ያው እንዲህ አይደለችም። ያው ከእሷ ጋር ቪዲዮ ስሪ ከዚህ በኋላ አትሉኝም። ለምን ያው እንግዲህ
በቃኝ፣ አንገሸገሽ።
አንገሸገሽ በቃችኝ። ከዚህ በኋላ እኔ እና እሷ እንኳን በቪዲዮ በአውዲዮ ማንገናኝ ልንገራችሁ ብዬ ነው እንደ ሀሳብ። እና ብቻ የነበረን ቆይታ በጣም አሪፍ ነበረ። ማለት ከብዙ ጊዜ በኋላ ምናምን ተገናኝተን ስቀን ተጫውተን ያው ድብርት ውስጥ ብንሆንም
ሁለታችን ደግሞ ድብርቱን አሸንፈን
አሸንፈን ነው በቃ ሰበር ነው ሰበር።
ሰበር ነው። እና ከአሁን በኋላ ራሱ የሀዘን ቪዲዮ አንድ አታዩ አይደል?
አዎ፣ እንዲሁ እንደ ነገሩ
ነሽ ግጅ።
እንደ ነገሩ እንዲህ አበባ ነገር የምሰጣታለሁ ወደፊት። ማነው የሚሰጥሽ ስል
ማን ይሁን ባል አንቺ ትሆኛለሽ ወይስ እኔ?
እኔ ባልማ እኔ ነኝ። አንቺማ አንቺ ቀሚስ እኔ ድብድቡን ታውቂያለሽ።
አዎ፣ እየተደባደብክ ቤታችንን ታስከብራለህ። አዎ፣ ሱሪ ልበስ እሺ።
እንደ ነገሩ።
የኔን ቀሚስ አትልበሽ አትልበስ ባሌ።
ተበድሬ ተበድሬ አንቺ እኮ ነው፣ አንቺ እሷን እንደው የሚስቴን እኮ ሽታዋን ጠረኗን ብዬ ነው።
እሺ፣ የኔ ፍቅር በጣም ነው የማፈቅርህ እውነት። ሁላችሁም እንደዚህ አይነት ፍቅር ይስጣችሁ። ምክንያቱም ቤት እንዲያብስሎ ከስራ ስትገቡ የሚጠብቃችሁ ምናምን ቡና ማፍላት ነው የቀረው። እሱንም ከጊዜ በኋላ አስተምረዋለሁ እና የኔ ውድ ባል አንተ ስለሰጠኝ በጣም ፈጣሪን አመሰግነዋለሁ። በሌላ ባህሪ ቪዲዮ እስክንመጣላችሁ ድረስ እና ተነስ ልምታክ አባ አባቴ የኔ አባት።